ማህበረሰቡ ለህልውና ዘመቻው እያደረገ ላለው ሁሉን አቀፍ ድጋፍና ደጀንነት የሀገር መከላከያ ሰራዊት አባላት ምስጋና አቀረቡ። ወጣቱ ምሽግ ድረስ በመግባት ለሰራዊቱ ምግብና ውሃ ከማቅረብ መስዋዕት እስከ መሆን ድረስ አጋርነቱን እያረጋገጠ እንደሚገኝም የሰራዊት አባላቱ ምስክርነታቸውን ሰጥተዋል። ይህ የህዝብ ደጀንነትና አጋርነት ለበለጠ ድል ታጥቀን እንድንነሳና አሸባሪ ቡድኑን በአጭር ጊዜ ከኢትዮጵያ ምድር እንድናጸዳው ያግዘናል ብለዋል። ጌታቸው ገደፋው የሰራዊት አባላቱን አስተያየት ልኮልናል።
አማራ ህዝብ እኔ ደስ የሚሉኝ በጣም እኔ እነሱን በደስታ የሚቀበሉ ውስጤን ወታደር ጎን ሆኖ አይዛቸው ማለታቸው ራሱ በጣም እኔ ደስታዬን አልችልም ማለት ነው። በዛ ላይም ወታደር ሲጠማቸው ውሃን ሸክሞ ከኋላ ከኋላ የሚከተለው ብዙ ነገሮችም ይዞ ፈሳሾች ነገሩን ይዞ ወታደር እንዳይጎዳ ቁስለኛ እንዳይጎዳ ብሎ ከኋላ ሲከተሉት ነበሩ። በጣም እኔ እነሱ ላይም በተለይ የአማራ ክልል በጣም ደስታዬን አልችልም ማለት ነው።
የአማራ ህዝብ ፍቅር ቢያንስ ገልጬ አልጨርሰውም፣ አንደበቴ በጭራሽ አይገልጸውም ማለት ነው። በጣም የምወዳቸው አማራ ህዝብ እኔ ፊት ስዋጋ እነሱ ከኔ አጠገቡ ነው። ውሃ፣ እንጀራ፣ በሬ ስጋ አርዶልን፣ ሽንኩርት፣ ድስት፣ ጀበና፣ ሲኒ፣ ቡና ያፈሉ፣ ኑ ጠጡ፣ ኑ ብሉ። ቢያንስ የምገልጽበት አንደበት የለኝም እና በጣም የምወዳቸው ነው።
ህዝቦች በጣም ደስ ይላል። በጣም ቁርጠኝነት ነው የሚያሳየው ራሱ ህዝቦች ስታይ በቃ ፍራቻ ቢመጣም ራሱ ህዝቡ አይዞቹ አይዞች ኢትዮጵያ ጀግናዎች የኛ ትሮች ምናምን ሲለው በጣም ጀግንነት ይሰማል። በቃ እኔ ራሱ ሕክምና ታምሜ ያለው መጀመሪያ ተመትቼ ምናምን ነበርኩ። እዛ ሰዓት ራሱ እንደዚህ ካሁን እኮ እኔ ራሱ ቁስል ቁስል አይመስልም አልኩት። ተነሳው በቃ በጠዋቱ ማለት ነው።
ማህበረሰብ ማለት ወሳኝ ነው። አቅጣጫን ከመምራት አንጻር፣ መረጃ ከመስጠት ወታደር ብቻውን አይዋጋም። ያለ ማህበረሰብ የሚዋጋበት ነገር የለም። አቅጣጫን ይመሩናል፣ መረጃ ይሰጡናል፣ ምግብ በማዋጣት በጀሪካን ውሃ በመያዝ እዛው አውደ ግንባሩ ድረስ የሚተኮሰውን ተተኳሽ ሳይፈሩ ከኛ ጋር አብረው እየተንቀሳቀሱ ያው በአንድ ጎን ራሱን የቻለ ግዳጅ እየፈጸሙ ነው እና በጣም ላመሰግናቸው እፈልጋለሁ። ምክንያቱም ወታደራዊ ስልጠና ላይወስዱ ይችላሉ፣ ግን ያንን ሁሉ ተቋቁመው ከኛ ጋር ተጋድሎን እየፈጸሙ ነው ያሉት። ያው አመሰግናቸዋለሁ ነው የምለው።
ህዝቡ በጣም በሚገርመው በዚች በጋሻና ውጊያ ራሱ ከሰፈር በስፊት እንጀራ ይዞ መጥቶ እኛ እንግዲህ ፊት ለፊት የተዋጋ ነው። ኧረ ሂድ ውጣለን እኛ መተን እንትን እናንተ እየተርን ያዛችሁ ችግሩን እኛ እናደለን አድሎን እንደዚህ ይዘ መሳሪያ እንደዚህ ይዤ በእጄ እየበላው እየሳቅን ተገርመ እየሳቅን ያን ሁሉ ልጅ ምሽግና ሁለት ጊዜ ሰበራ አድርጌ ያለው ምሽግ።
በተለይ የአማራ ድንበር በተለይ ከአፋር ጀምሮ የተሰጠን ድጋፍ በጣም የሚያኮራ የሚያስደስት፣ እውነትም እኛ መከላከያ ሰራዊት መሆናችንን ብቻም ሳይሆን የኢትዮጵያ ዜጋ መሆናችንን በጣም ያስደሰተን ሁኔታ ነው። ሲቀጥል አማራ ክልል ከገባን በኋላ እናት ወገቧን አስራ፣ የአማራ እናት ወገቧን አስራ ያላትን ከመሶቧ እያወጣች ልጆች ብሉልኝ እያለች መንገድ አላሳልፍም፣ በተለይ ከመነሻችን ጀምሮ እስከ መጨረሻችን ድረስ መንገድ አላሳልፍም፣ እኛ ጋር እነዚህ ሰራዊት ጠግበው ነው ተርበዋል፣ እነዚህ ጉደፋም ቁጫማም አስርበዋቸዋል ብለው እስከምንጠግብ ድረስ እያበሉን በእጃችን ራሱ ሳንነካ በእጃቸው እያጎረሱን ነው የአማራ ሕዝብ ሲቀበለን የነበረው።
በጠዋት ተነሳው በቃ በጣም ህዝቡ ውሃ የሸከሙ በሬ ያመጡ ፍየል ያመጡ ህዝቡ በጣም ደስ የሚለው እንደዚህ ከሆነ በቃ ነገም ዛሬም ጀግንነት ይቀጥላል ብዬ ራሴ በቃ ቁርጠኝነት ተሰማ ማለት ነው።
ግንባር ድረስ እናት በመገኘት አስታውሳቸዋለሁ። አንድ እናት በልብሳቸው ሳይቀር ሳህን አጥተው በልብሳቸው እንጀራ እያጎረሱን የደገፉብን ሁኔታ ነው የሚገኘው።
መሳሪያ የላችሁም ምን የላችሁም፣ ግን ገብቶ ማለት በቃ በቁርጥነት ገብቶ እኛ ላይ በቃ ብዙ አይዛችሁ እኛ እናንተ ጎን አሉ አይዛችሁ ምናምን እያሉ ነበሩ ማለት ነው። እነሱ አይዛችሁ በቃ እኛ እናንተ ጎን አሉ ምናምን እናንተ የሌለ ሰዓት እንዴት ይኖራል አይዛችሁ ምናምን ነበሩ። በተለይ ለኛ ሴቶች አሉ፣ ለሴቶችም አይዛችሁ ምናምን ብሎ ነበራችሁ ማለት ነው። እነሱ አሁን በቃ በጣም እነሱ ስሜት በቃ ይሄ እንደ ወታደር ገብቶ መዋጋት ብቻ ነው ቀረው ማለት ነው።
እስካሁኗ ሰዓት ድረስ ሰፊ የሆነ ድጋፍ ነው ሲያደርግልን የነበረው። በተለይ ውጊያ ሰዓት ላይ ደጀን በመሆን የቆሰሉ ወገኖቻችንን በማውጣት በመደገፍ ውጊያው ድረስ በማምጣት እህል በማይደርሱበት ውሃ በማይደርሱበት ቦታ ላይ ሁሉ እነሱ በጀርባቸው እየተሸከሙ በማምጣት በተለይ ስለ አማራ ሕዝብ እንዲህ በቀላሉ መናገር አይቻልም እና ድል ለሕዝቦቻችን። እውነትም የኢትዮጵያ ሕዝብ ከጎናችን አለ። አሁንም ከጎናችን እንዲኖር ነው የምንፈልገው። ኢትዮጵያ ዛሬም ነገም በልጆቿ ታፍራና ተከብራ ትኖርልን። እናሸንፋለን።